ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦች? አቤል ስፖርት ላይ ትገኛላችሁ። የተለያዩ ስፖርታዊ መረጃዎችን እናደርሳችኋለን። በቅድሚያ ከማንቸስተር ዩናይትድ ጋር የተያያዘ መረጃ እናገራችሁ። አማድ ዲያሎን የተመለከተ መረጃ እናደርሳችኋለን። ይሄ የ22 ዓመት የአይቮሪ ኮስት እንዲሁም የማንቸስተር ዩናይትድ የመስመር የአጥቂ ስፍራ ተጫዋች የሆነው በማንቸስተር ዩናይትድ ኮንትራቱን ሊያራዝም መሆኑ ተሰምቷል። ቀደም ብሎ በዚህኛው የውድድር ዓመት በ9 በሚጠጉ ጨዋታዎች ላይ በአጠቃላይ ማለት ነው በሰባቱ በቋሚነት መጀመር የቻለበት የውድድር ዓመትን እያሳለፈ ይገኛል። እንደተመለከትነው ባሳለፍነው ወር የማንቸስተር ዩናይትድ የወሩ ኮከብ ተጫዋችም ጭምር ተብሎ መመረጥ የቻለ ተጫዋች ነው። በአሜሪካ ማንቸስተር ዩናይትድ በነበረው የ pre-season ቆይታ ደግሞ በጣም ጥሩ ጊዜን ካሳለፉ ተጫዋቾች መካከል አንዱ ነበር። ቀደም ብሎም እሱም በማንቸስተር ዩናይትድ ከሚፈልገው ቆይታ አንጻር አዎ በእግር ኳስ ሕይወቴ ረጅም ጊዜ ለዩናይትድ መጫወት እፈልጋለሁ የሚል ሀሳቡንም ጭምር መስጠቱ ይታወቃል። አሁን ባለው ነባራዊ ሁኔታ እንደነ ጀደን ሳንቾ ያሉ ተጫዋቾች ለመሸጣቸው ምክንያት ከሚነሱ ተጫዋቾች መካከል አንዱ ለዚህ ተጫዋች በርካታ እድሎችን መስጠት አንደኛው ሚና እንደሆነም ጭምር ይነሳል እና አሁን በዩናይትድ የሚያቆየውን የረጅም ጊዜ ኮንትራት በቅርብ ጊዜ ሊፈርም መሆኑም ጭምር ከተጫዋቹ በኩል እየወጡ ያሉት መረጃዎች ያሳያሉ። በእርግጥ የዩናይትድ በጣም የቅርብ የሆኑ ሰዎች ናቸው እነዚህን መረጃዎች ይዘው እየወጡ የሚገኙትና በማንቸስተር ዩናይትድ ለረጅም ጊዜ የሚያቆየውን ኮንትራት አማድ ዲያሎ ሊፈርም መሆኑ ተሰምቷል። ሌላኛው መረጃችን የሚሆነው የአንቶኒን የተመለከተ ጉዳይ ይሆናል። በዩናይትድ በስብስብ ውስጥ ከተካተቱ ተጫዋቾች መካከል አንዱ ነው። ግን እስካሁን ድረስ በተከናወኑ አራት የፕሪሚየር ሊግ ጨዋታዎች ላይ በአንዱ ብቻ የመጫወት እድልን ነው ማግኘት የቻለው። ለዩናይትድ በቅርብ ጊዜ በጣም መጥፎ ጊዜን እያሳለፉ ከሚገኙ ተጫዋቾች መካከል አንዱ መሆኑ እየተመለከተን እንገኛለን። አሰልጣኝ ኤሪክ ቴን ሃግ ከእሱ ጋር በተያያዘ ጥያቄ ቀርቦላቸው ነበር። በተለይም ዛሬ መርሃ ግብር ስለሚኖራቸው በሊግ ካፕ እና በዚህኛው መርሃ ግብር ከማከናወናቸው በፊት ስለ አንቶኒ በተጠየቁት ጥያቄ መሰረት ማለት ነው በልምምድ ቦታ ላይ በየቀኑ ልምምዶችን እንሰራለን። ተጫዋቾች በዛ ቦታ ላይ በየቀኑ ተሳትፎ ያደርጋሉ። የሚገባውን ልምምድ ማድረግ የቻለና በዛ ደግሞ ጥሩ attitude ያለው ተጫዋች በየትኛውም ጨዋታ ላይ የመጫወት እድልና የመሳተፍ መብት ይኖረዋል። ያንን ማድረግ ያልቻለ ግን የሚል ምልከታቸውን ነው አሰልጣኙ ማስቀመጥ የቻሉት። ከአሰልጣኙ ሀሳብ መነሻነት፣ ከአሰልጣኝ ኤሪክ ቴን ሃግ መነሻ ሀሳብ ተነስተን ተጫዋቹ በልምምድ ቦታ ላይ አሰልጣኙን የሚያሳምን ስራ እየሰራ እንዳልሆነ ነው መረዳት የሚቻለውና እሳቸውም እንዳሉት የሚገባቸውን በልምምድ ቦታ ላይ ማድረግ የሚችሉ ከሆነ ተጫዋቾች በየትኛውም ጨዋታ ላይ የመጫወት መብትና አቅም አላቸው የሚል ምልከታቸውን ነው መስጠት የቻሉት። ምናልባት በስብስባቸው ውስጥ እንዲቆይ ይፈልጋሉ። እሳቸውም ካመጧቸው ዝውውሮች ውስጥ የሚነሳ ነው። በርካታ የሚባል ገንዘብም ጭምር የወጣበት ነውና ተጫዋቹ ያለውን አቅም በደንብ እንደሚያውቁ በተደጋጋሚ በሚሰጧቸው ሀሳቦች መረዳት ይቻላል። ግን አንቶኒ ለዩናይትድ በቋሚነት የመሰለፍን መብት የሚያሰጥ በልምምድ ቦታ ላይ ለአሰልጣኙ የሚያሳምን ብቃት እያሳየ እንዳልሆነ ከወዲሁ መረዳት ይቻላል። ሌላኛው መረጃችን የሚሆነው በእንግሊዝ ፕሪሚየር ሊግ በዚህኛው ሳምንት 65 ቢጫ ካርዶችን ተመልክተናል። ይሄ ከየትኛውም ጊዜ በላይ በታሪክ በጣም በርካታ ቢጫ ካርዶችን በአንድ ሳምንት የተመለከትንበት መሆኑ ዘቴሌግራፍ ይዞት የወጣው መረጃ ያሳያል። በቼልሲና በቦርንሞዝ ጨዋታ ብቻ 14 የሚጠጉ ቢጫ ካርዶችን በአንድ ጨዋታ ላይ እንደነ ማይክ ኦሊቨር ያሉ አልቢትሮች አስመልክተዋል። በተለይ የእንግሊዝ የዳኞች ኃላፊ የሆኑት ሃዋርድ ዌብ አንድ የሰጡት ሀሳብ ምንድን ነው? አልቢትሮች በጨዋታው ላይ በተለይም በመጀመሪያዎቹ ተጫዋቾች በሚሰሯቸው የጥፋት ሂደት ላይ በቀጥታ ካርዶችን ከማስመልከት ባለፈ የመጀመሪያው ተግባር መሆን ያለበት የቡድን አምበሎችን በመጥራት ተጫዋቾቻቸውን እንዲያረጋጉ ማድረግ መቻል ነው። ከዛ ባለፈ ይህንን ለቡድን አጋሮቻቸው እንዲያጋሩ እንዲሁም በተረጋጋ መልኩ ደግሞ ለደጋፊዎች በማይታይ መልኩ በሁለተኛ ጥፋቶችን በሚሰሩበት ሰዓት ላይ ተጫዋቾች የቃላት ንግግሮችን መለዋወጥ መቻል፣ በሰውነት ወይም በተክለ ሰውነት body language በምንለው ጥፋት እያጠፉ እንደሆነና ከዛ በኋላ ካርዶችን ለማሳየት አልቢትሮች እንደሚሄዱም ጭምር የሚጠቁሙ ምልክቶችን ማሳየት፣ በኋላ ላይ እነዚህን ሁሉ የማይተገብሩ ከሆነ ወደ ካርዶች ማምራት አለባቸው የሚልንም ጭምር ሀሳባቸውን ነው መስጠት የቻሉት። ግን በዚህኛው የፕሪሚየር ሊግ ሳምንት ከዚህ ቀደም ከተመለከትናቸው 57፣ 56፣ 54፣ 52 የሊግ በአንድ ሳምንት ውስጥ ከተመለከትናቸው የቢጫ ካርዶች ይሄኛው ሳምንት እጅግ በጣም የበዛ ካርድን የተመለከትንበት ሆኗል እና ይሄ ለሊጉ ምናልባትም በቀጣይ ጊዜያቶች በሚኖሩት መርሃ ግብሮች ላይ እንዳያደበዘው የሚልም ጭምር ስጋቶችን ፈጥሯል ማለት ነው። ከአርሰናል ጋር የተያዘ መረጃ እናጋራችሁ። ቪክተር ጊዮኬሬሽን የተመለከተ መረጃ ነው ከአርሰናል ጋር ተያይዞ እየተነሳ የሚገኘው። በዚህ ሰዓት ላይ ከኤርሊንግ ብራውት ሃላንድ በመቀጠል በአውሮፓ በጣም አስደናቂ የሚባል ግስጋሴን እያከናወኑ ከሚገኙ የፊት መስመር ተጫዋቾች መካከል አንዱ ነው። የ26 ዓመቱ የስፖርቲንግ እንዲሁም ደግሞ የስዊድን ብሔራዊ ቡድን የፊት መስመር ተጫዋች ነው። በጣም የሚያስገርመው ባለፉት 6 የዚህ የውድድር ዓመት ጨዋታዎች ብቻ በ13 ግቦች ላይ በቀጥታ ተሳትፎ ማድረግ የቻለ ተጫዋች ነው። 8 ግቦችን አስቆጥሯል። 5 ለግብ የሚሆኑ ኳሶችን አመቻችቶ ማቀበል የቻለ ተጫዋች ነው። አሁን ባለው ነባራዊ ሁኔታ ለተጫዋቹ release clause ወይም የውል ማፍረሻው ወደ 100 ሚሊዮን ዩሮ አካባቢ የሚጠጋ ነው። በእርግጥ ተጫዋቹም ጥያቄ ቀርቦለት ነበረ ከውል ማፍረሻው ጋር በተያያዘና ውድ ነው ወይም የተጋነነ ነው የሚል ሀሳቡንም ጭምር ሰጥቷል። አሁን ባለው ነባራዊ ሁኔታ የመጨረሻ የውድድር ዘመኑንም ጭምር ነው በስፖርቲንግ እያሳለፈ የሚገኘው። እዛው ሪከርድ ከተሰኘ አንድ ድህረ ገጽ እንደወጣው መረጃ መሰረት ማለት ነው፣ ስፖርቲንጎች አሁን ባለው ነባራዊ ሁኔታ ከተጫዋቹ ጋር ንግግር ባለማድረግም ቢሆን በራሳቸው ተነሳሽነት ለተጫዋቹ ደሞዝ ሊጨምሩ መሆኑን ጭምር ተሰምቷል እና ተጫዋቹ በስፖርቲንግ በጣም በርካታ የሚባሉ ደጋፊዎች አሉኝ፣ ለእነሱ ሲባል ብዙ ቅሬታዎችን ማቅረብ አልፈልግም፣ ግን ሁሌም እንደምለው ወደ ተሻለ ሊግ፣ ብዙ ፉክክር ወዳለበት ሊግ በማቅናት ራሴን ማሳየት እፈልጋለሁ የሚል ሀሳቡን ነው ማጋራት የቻለው። በቀጣይ ጊዜያቶች ትላልቅ በሚባሉ የአውሮፓ ቡድኖች ውስጥ ከሚፈለጉ ተጫዋቾች መካከል አንዱ ነው። ከነዛ መካከል በዚህ ሰዓት ላይ ሁነኛ የሚባል የ9 ቁጥር ተጫዋችን ከሚፈልጉ ቡድኖች ውስጥ አንዱ አርሰናል ነው እና የዚህ ተጫዋች በዚህ ሰዓት ላይ ከተጫዋቹ ጋር በተያያዙ በትኩረት ጉዳዩን እየተከታተሉ ከሚገኙ ክለቦች ውስጥ አንዱ ሆኗል። ባሳለፍነው የውድድር ዓመት 51 ግቦችን እና 18 ለግብ የሚሆኑ ኳሶችን ለቡድን አጋሮቹ አመቻችቶ ማቀበል ችለዋል። እነዚህን ሁሉ ሲያደርግ 69 በሚጠጉ ግቦች ላይ በቀጥታ ተሳትፎ ማድረግ ሲችል 56 በሚጠጉ ጨዋታዎች ብቻ ነው። ለስዊድን ብሔራዊ ቡድን 10 ግቦችን አስቆጥሯል። በተመሳሳይ በ22 ጨዋታዎችና በጣም በጣም ጥሩ ጊዜን እያሳለፉ ከሚገኙ በአውሮፓ ከሚገኙ የፊት መስመር ተጫዋቾች መካከል አንዱ ነው። በቀጣይ በአርሰናል ከሚፈለጉት ውስጥ አንዱ ሆኗል። ሊቨርፑል ዛሬ በአውሮፓ ቻምፒየንስ ሊግ ከኤሲ ሚላን ጋር መርሃ ግብሩን ያከናውናል። በዚህ መሰረት በስብስቦች ውስጥ አዲስ ፈራሚ ከሆኑ ተጫዋቾች መካከል ፌዴሪኮ ኪዬዛን ይዞት ወደ ጣሊያን አምርቷል። በዚህም መሰረት በነገው መርሃ ግብር ላይ በሊቨርፑል የመጀመሪያ ጨዋታውን ያደርጋሉ ተብለው ከሚጠበቁት ውስጥ አንዱ ነው። ከዚህ ቀደም ወደሚጫወትባቸው የሊግ ሂደቶች ወይም ወደሚጫወትበት ጣሊያን ሴሬ ነው ማቅናት የቻለው እና ፌዴሪኮ ኪዬዛ በሊቨርፑል የመጀመሪያውን መርሃ ግብር በአውሮፓ ቻምፒየንስ ሊግ ዛሬ የሚያከናውንበት እድል እንዳለ ነው ማንሳት የሚቻለው። ሌላኛው መረጃችን ከድዋይት ዮርክ ጋር የተያያዘ መረጃ እናጋራችሁ። የማንቸስተር ዩናይትድ የቀድሞ legend ከነበሩ ተጫዋቾች መካከል አንዱ ነው። በተለይም ከአሰልጣኝ ኤሪክ ቴን ሃግ ጋር በተያያዘ ሀሳቡን ሰጥቷል። ድዋይት ዮርክ እንዳለው በተለይም አሰልጣኙ በፕሪሚየር ሊጉ በጣም አስቀያሚ ወይንም መጥፎ የሚባለን ጊዜ ማንቸስተር ዩናይትድ እያሳለፈ ይገኛል የሚል ሀሳቡን ነው መስጠት የቻለው። ለዚህም ማሳያው ባለፉት አራት የፕሪሚየር ሊግ ጨዋታዎች 6 ነጥቦችን ብቻ መሰብሰብ የቻለው ማንቸስተር ዩናይትድ አጋጣሚ ነበር የነበረው፣ 6 ነጥቦችን ሰብስበዋል። በተለይም እሱ እንዳለው አሰልጣኙ በመጀመሪያ የውድድር ዘመናቸው ዩናይትድን ለኤፍኤ ካፕ ሲያበቁት፣ ከዛ ባለፈ በጣም ጥሩ ጊዜን ወደ አውሮፓ መድረክም ጭምር ሲመልሱት ብዙ ተስፋዎች ነበሩን። ግን አሁን አሁን ማንቸስተር ዩናይትድ ከሚቆጠርባቸው የግብ ብዛቶች አንጻር፣ ግቦች ከሚቆጠሩበት ሁኔታዎች አንጻር፣ ዩናይትድ ካለው ማንነት አንጻር ከተመለከትነው በጣም መጥፎ ከሚባሉት ስብስቦች ውስጥ ወይም የዩናይትድ መጥፎ ከሚባሉት አጋጣሚዎች ውስጥ አንዱ ይሄ ነው የሚል ምልከታውን ነው ማስቀመጥ የቻለው። ይሄ ብቻ አይደለም፣ እሱ እንዳለው ለማንቸስተር ዩናይትድ አሁን ባለው ነባራዊ ሁኔታ ዋንጫ ለማንሳት በጣም ሰፊ ርቀት የሚጎለው ቡድን ነው የሚል ምልከታውንም ጭምር ማስቀመጥ የቻለው። ጋሪ ሊኒከርን የተመለከተ መረጃ እናጋራችሁ።
ሰዓት ላይ በቲኤንቲ ስፖርት ትንተና እያከናወኑ ከሚገኙ የቀድሞ legend ኦች ውስጥ አንዱ ነው። በተለይም አርሰናል ከቶተንሃም ስፐርስ ጋር ባከናወኑት የሰሜን ለንደን ደርቢ ጨዋታ በኋላ አስተያየቱን ሰጥቷል። በዚህ ሰዓት ላይ ለማንቸስተር ሲቲ በትክክል ተፎካካሪ መሆን የሚችለው ቡድን አርሰናል ነው የሚል ሀሳቡን ነው እንግዲህ ጋሪ ሊኒከር ማጋራት የቻለው። ለዚህ ምክንያት ብሎ የሚለው አርሰናል በዛ ጨዋታ ላይ በጣም ጥብቅ የሆነ መከላከልን ያስመለከተን ቡድን ነበር። ብዙዎች ስለ ሳሊባ ያነሳሉ፣ ግን በዚህ ሰዓት ላይ ሊነሱ ከሚገቡ ተጫዋቾች መካከል የእሱ አጣማሪ መሆን የቻለው ጋብርኤል ማጋሌዥ አንደኛው ተጫዋች ነው የሚል ምልከታውንም ጭምር ነው ጋሪ ሊኒከር ማስቀመጥ የቻለውና የማንቸስተር ሲቲ ሁነኛ ተፎካካሪ የሚባለው ቡድን አርሰናል ነው የሚል ምልከታውንም ነው ማስቀመጥ የቻለው። በተለይም በዚህ ሰዓት ላይ ከማንቸስተር ሲቲ በመቀጠል የእንግሊዝ ፕሪሚየር ሊግን የማሳካት እድል ያለው ይሄ ቡድን መሆኑንም ጭምር ነው ማጋራት የቻለው። ሌላኛው መረጃችን የሚሆነው ቪኒሲየስ ጁኒየር የ2023/24 የውድድር ዓመት የአውሮፓ ቻምፒየንስ ሊግ ምርጡ ተጫዋች በመባል ተመርጧል። መመረጡ ብቻ አይደለም፣ ሽልማቱንም ጭምር ተረክቧል። በዚህ ሰዓት ላይ በጣም ጥሩ ጊዜን እያሳለፉ ከሚገኙ ተጫዋቾች መካከል አንደኛው እየሆነ ይገኛል። የአውሮፓ ቻምፒየንስ ሊግ የ2024/25 የውድድር መርሃ ግብሮች ዛሬ መከናወናቸውን ይጀምራሉ። ከዚህ ጋር ተያይዞ በርካታ ጨዋታዎች ዛሬ ይከናወናሉ። ወደ ስድስት አካባቢ የሚጠጉ መርሃ ግብሮች ማለት ነው። በጨዋታዎቹ በሁለት የተለያዩ ሰዓታቶች ናቸው የሚከናወኑት። ቀደም ብለው ሁለት መርሃ ግብሮች 1 ሰዓት ከ45 ላይ ምሽት ላይ የሚከናወኑ ናቸው። ከዛ በኋላ ሌሎቹ ጨዋታዎች ደግሞ ምሽት 4 ሰዓት ላይ ይከናወናሉ። ዩቬንቱስ ከፒኤስቪ አይንድሆቨን እንዲሁም ደግሞ ያንግ ቦይስ ከአስቶን ቪላ ምሽት 1 ሰዓት ከ45 የሚከናወኑ መርሃ ግብሮች ናቸው። ኤሲ ሚላን ከሊቨርፑል፣ ባየርን ሚዩኒክ ከዳይናሞ ዛግሬብ፣ ሪያል ማድሪድ ከኤፍቢ ስቱትጋርት፣ ስፖርቲንግ ሊዝበን ከሊል ጋር የሚያደርጓቸው መርሃ ግብሮች 4 ሰዓት ላይ የሚከናወኑ ናቸው ማለት ነው። ከዚሁ ጋር ተያይዞ ሪያል ማድሪድ የፌርላንድ ሜንዲን ኮንትራት ሊያራዝም መሆኑም ጭምር ተሰምቷል። በዚህ ውድድር ዓመት መጨረሻ ላይ ነው የተጫዋቹ ኮንትራት ወይንም ውል የሚጠናቀቀው። በሚቀጥሉት 2 ዓመታት በሪያል ማድሪድ እንዲቆይ ተጫዋቹን ማድሪዶች ሊያስፈርሙት መሆኑም ጭምር ተሰምቷል። ሪያል ማድሪድ ወሳኝ የሚባሉ ተጫዋቾቹም ጭምር ከጉዳት እየተመለሱለት ይገኛሉ። እንደነ ጁድ ቤሊንግሃም፣ ኦሬሊያን ቹዋሜኒ ያሉ ተጫዋቾች ተመልሰዋል። እነዚህ ደግሞ ለአሰልጣኙ ጥሩ ረፍትን ይሰጣሉ ተብሎ ይጠበቃል። ዛሬ የአውሮፓ ቻምፒየንስ ሊግ መርሃ ግብሮችም ጭምር መከታተል ትችላላችሁ። በእንግሊዝ የኤፍኤል ካፕ ማንቸስተር ዩናይትድ ዛሬ ከባርነስሌ ጋር መርሃ ግብሩን ያከናውናል ምሽት 4 ሰዓት ላይ። እነዚህንም መርሃ ግብሮች መከታተል ትችላላችሁ። ውድ አድማጮች፣ እንደ ሁልጊዜ ሁሉ የአቤል ስፖርት ቤተሰቦች subscribe፣ like፣ share በማድረግ አብራችሁኝ እንድትሆኑ ጋብዛለሁ። መልካም ቀን እንዲሆንላችሁ ተመኘሁ።